ታሪካዊ ተቀናቃኝነት የሚታይበት The Mancunian derby በማንቸስተር ሲቲ 6-3 አሸናፊነት ተጠናቋል። አዎ፣ ኤርሊንግ ብራውት ሃላንድ 3፣ ፊል ፎደን ሶስት ጎሎችን አስቆጥሯል። ለዩናይትድ ሶስቱን ጎሎች አንደኛውን አንቶኒ ያስቆጠረ ሲሆን ሌላኛውን ሁለት ጎሎች አንቶኒ ማርሲያል ነው ማስቆጠር የቻለው። ሶስተኛውን ጎል 90ኛ ደቂቃ ላይ በፔናልቲ ነው አንቶኒ ማርሲያል ማስቆጠር የቻለው። ሁለት ጎሎችን፣ አዎ፣ ሁለት ኳሶችን ነው ዛሬ ማንቸስተር ሲቲዎች ይዘው የሚሄዱት። አንደኛውን ፊል ፎደን፣ አንደኛውን ልማደኛው ኤርሊንግ ብራውት ሃላንድ። በነገራችን ላይ ባለፉት ሶስት የሜዳ ጨዋታዎች፣ የሜዳው የኢቲሃድ ጨዋታዎች ሃትሪክ በመስራት በእንግሊዝ ፕሪምየር ሊግ ታሪክ የመጀመሪያው ተጫዋች ሆኗል። ከዚህ በኋላ በአንድ ጨዋታ ሃትሪክ የሚሰራ ከሆነ በእንግሊዝ ፕሪምየር ሊግ የመጀመሪያው ተጫዋች ይሆናል ማለት ነው። ምን አይነት ተአምራዊ አጥቂ ነው! ምን አይነት ድንቅ አጥቂ ነው! ይህንን ፕሮግራም በክብር ስፖንሰር
መከላከል ነው። መልሶ ማጥቃት፣ ምንም አይነት የመልሶ ማጥቃት አደገኛ እንቅስቃሴ አልተመለከትንም። ማንቸስተር ሲቲ እንግዲህ የሚፈተነው በእንደዚህ አይነት የጨዋታ እቅዶች ነው። ብዙ የተመለከትነው። ክሪስታል ፓላስ፣ ቶተንሃም ብዙ ጊዜ ይፈትኑታል። እንደዚህ አይነት ቡድኖች በ high line የሚጫወት ቡድን ስለሆነ ከጀርባው ፈጣን አጥቂዎች ሲፈትኑት ብዙ እንመለከታለን። ዛሬ ማንቸስተር ያን ፈተና አልሰጠውም ለማንቸስተር ሲቲ። በመከላከሉም ደግሞ የማንቸስተር ሲቲ ተጫዋቾች እንዲፈተኑ የሚያደርግ አይነት ጥብቅ መከላከል አልተመለከትንም እና የሁለት ቡድኖች ጠንካራ የጨዋታ እቅድ፣ ጠንካራ የቡድን ውህደት የተመለከትንበት በሁለት የጨዋታ አቀራረብ፣ በ defensive በ offensive አቀራረብ ሆኖ ማጥቃቱ ሲፈተን መከላከሉ solid ሆኖ ሲፈትን የተመለከትንበት ጨዋታ የበለጠ አዝናኝ ይመስለኛል። ይህ ጨዋታ እንደዛ አይደለም። በነጻነት ከተከላካዮች ጀርባ ይገባሉ፣ በነጻነት የጎል እድል ይፈጥራሉ፣ ጎል ያስቆጥራሉ። ይህንን የተመለከትነው። የማንቸስተር ሲቲን አስፈሪነት ግን ፈጽሞ መካድ አይቻልም። ሌላ ቡድኑ በራሱ አስፈሪ ነው። ባለፉት ዓመታት እጅግ አስፈሪ የሆነ ቡድን ነው ፔፕ ጋርዲዮላ እጅ ላይ ከወደቀ ጀምሮ። እንደገና ደግሞ ሌላ በግል አስፈሪ ሰው ጨምሯል እና ያንን ነው እየተመለከትን ያለ ነው። ሃላንድ ከጉዳት ነጻ ከሆነ ምን ያክል ጎል ያስቆጥራል? ማንቸስተር ሲቲስ ዘንድሮ እንደገና ዋንጫውን ማንሳት ይችላል ወይ? አንደኛው ፈተና ሆኖ የሻምፒየንስ ሊግ እንግዲህ የሁልጊዜ የፔፕ ጋርዲዮላና የማንቸስተር ሲቲ ጥያቄ ሻምፒየንስ ሊግስ ምን ያክል መጓዝ ይችላል የሚለው ካልሆነ በስተቀር ይሄ ቡድን እጅግ በጣም የተዋሃደ ቡድን ሆኖ ተመልክተናል።
አዎ፣ የተለያዩ አድማጮቻችን text አድርገውልናል። ግሩሚኖ ከወሰን text አድርጎልናል። እጅግ በጣም እናመሰግናለን። መሰረት ብዙ ከጆሞም እስሩ ሚሊሻ።
ኖርዌጂያኑ አጥቂ ኤርሊንግ ሃላንድ በዘንድሮ season በተለይ በማንቸስተር ሲቲ ቤት አስደናቂ ጊዜን እያሳለፈ ያለ አጥቂ እንደሆነ ይታወሳል። ሃላንድ The Biggest Decision የሚል documentary በዚህ ተጫዋች ዙሪያ ሰሞኑን ተሰርቷል እና እዛ documentary ላይ ወኪሉ የሆነው አባቱ አልፍ ኢንግ የተለያዩ ጉዳዮችን አንስቶ ነበር። እንግዲህ ይህ አባቱ የሆነው ሰው ከዚህ ቀደም የማንቸስተር ሲቲ midfielder የነበረ ተጫዋች እንደሆነ ይታወቃል። ኤሪክ ካንቶና ነው እንዲሁም ሰብሮት ከእግር ኳስ career ኡ ያቋረጠው እንጂ በትልቅ ደረጃ እየተጫወተ የነበረ ሰው ነበር ወላጅ አባቱ። በዚህ documentary ላይ እንግዲህ የተለያዩ ጥያቄዎች ቀርበውለት ነበር፣ ለምን ማንቸስተር ሲቲን እንደመረጡም ጭምር ማለት ነው። እንግዲህ የተጫዋች even ወደ ቦሩሲያ ዶርትመንድ እንዲጓዝ የሚያደረገው አባቱ እንደነበር ይታወሳል። ምክንያቱም ደግሞ ለ improvement ኡ ገና ወጣት ተጫዋች ስለሆነ፣ ገና 22 አመቱ ላይ ነው still የሚገኘው፣ more quality ውን እንዲያሳድግ ዶርትመንድ እድል ይሰጠዋል በማለት ነው ወላጅ አባቱ ወደ ዶርትመንድ እንዲሄድ አድርጎት የነበረው። እና አሁን ደግሞ ለምን ወደ ማንቸስተር ሲቲ እንዲመጡ እና ሌሎች ክለቦች contact ያደረጓቸው ክለቦችም እነማን እንደሆኑ ተጠይቆ ነበር። በርካታ ክለቦች contact ሲያደርጓቸው እንደነበረ ተናግሯል። ግን እኔ ነኝ decide ያደረግኩት፣ ሲቲ የኛ ቁጥር አንድ ምርጫ ነበር ሲል ነው የተናገረው። ባየርን ሙኒክ ሁለተኛው አማራጫችን ነበር፣ ሪያል ማድሪድ ሶስተኛ፣ ፓሪስ ሳን ዠርመን ደግሞ አራተኛ አማራጫችን ነበር ሲል ነው የተናገረው። ከእንግሊዝ ክለቦችም የተለያዩ ክለቦች offer አድርገውልን ነበር። እንደ ሊቨርፑል እና ቼልሲ ያሉ ክለቦች እንደ አማራጭ የያዝናቸው ነበሩ። ባርሰሎናም ቢሆን እንደ አማራጭ ይዘነው ነበር። ሆኖም ግን በጭራሽ ማንቸስተር ዩናይትድን እዚህ list ውስጥ አላስገባነውም ማለቱ አነጋጋሪ ሆኗል።
ወደ ማንቸስተር ሲቲ መምጣታችን ግን ትክክለኛ decision እንደሆነ፣ በተለይ ደግሞ በአሁኑ ሰዓት ልጄ እያሳየ ባለው performance ተመልክቻለሁ ሲል የተናገረው። ወደ ባየር ሚዩኒክም የመሄድ እድል ነበረን ሲል ነው የተናገረው። ሆኖም ግን አንደኛ የዶርትመንድ ተጫዋች ስለነበርና controversial ስለሚሆን፣ ከዛ በተጨማሪ በዋናነት ግን በወቅቱ ሮበርት ሌቫንዶቭስኪ ክለብ ውስጥ ስለነበረ ነው ያልሄደው ሲል ነው የተናገረው። ወደ ሪያል ማድሪድ ያልሄደበት ምክንያት ደግሞ ካሪም ቤንዜማ እዛ ስላለ more የመሰለፍ እድል ለሚሰጠውና የአጨዋወት ስልቱ ለልጁ ይሆናል ብሎ ለሚያስበው ክለብ decide እንዳደረገ ነው የተናገረው። ሃላንድ እንግዲህ በዘንድሮ season 14 ግቦችን ነው በ10 ጨዋታዎች ማስቆጠር የቻለው። እንደሚታወሰው ባለፉት ማንቸስተር ሲቲ በሜዳው ባረጋቸው ተከታታይ ሁለት የእንግሊዝ ፕሪሚየር ሊግ ጨዋታዎችም ሀትሪክ ሰርቷል፣ ከኖቲንግሃም ፎረስት እንዲሁም ከክሪስታል ፓላስ ጋር ማለት ነው። So ኤርሊንግ ሃላንድ እጅግ በጣም አስደናቂ ጊዜን እያሳለፈ እንደሚገኝ ይታወቃል። ወደ ማንቸስተር ሲቲ እንዲሄድ ያደረገው ደግሞ አባቱ እንደሆነ ነው የተናገረው። እሁድ ዕለት እንደሚታወቀው የማንቸስተር ሲቲ እና የማንቸስተር ዩናይትድ ጨዋታ በማንቹኒያን ደርቢ የሚጠበቅ ይሆናል። በዚህ ጨዋታ ላይ ኤርሊንግ ሃላንድ እጅጉን የሚጠበቅ ተጫዋች ነው። የሃላንድ አባት ሌላ ካነሳቸው ነገሮች መካከል እጅግ በጣም አነጋጋሪ የሆነው 2 ወይም 3 season ብቻ ነው በማንቸስተር ሲቲ ኤርሊንግ ሃላንድ ሊጫወት የሚችለው ማለቱ ነው። በተለይ ደግሞ ከሪያል ማድሪድ ጋር ያለውን ነገር በአጽንኦት ነው እየተናገረ የነበረው። ባለፈው season ም ያልተዘዋወረው ካሪም ቤንዜማ የቡድኑ ወሳኝ ተጫዋች በመሆኑ የሪያል ማድሪድ በዛም የመሰለፍ እድል ለኤርሊንግ ሃላንድ ላይሰጡ ይችላል በሚል ግምት እንደሆነ ነው የተናገረው። በዚህ ምክንያት ያው ካሪም ቤንዜማ በእድሜ ምክንያት almost ከ2 አመት ከ3 አመት በላይ መጫወት የሚችል አይመስልም፣ ማለት በ high quality ደረጃ ማለት ነው። So በዚህ ምክንያት ወደ ስፔን ኤርሊንግ ሃላንድ የሚሄድበት እድል እንዳለ ነው ታይምስ በተለይ የዘገበው። ወላጅ አባቱም ከ2ና ከ3 season በላይ እዚህ አይቆይም ማለቱ እጅግ በጣም አነጋጋሪ ሆኗል። በተለይ ደግሞ ለሪያል ማድሪድ ይሄ በጎ ዜና ነው የሚመስለው።